ፋኖ ለጠላቶቹ በሩቅ የሚፋጅ እሳት፣ ለወዳጆቹ ደግሞ የትንሳኤ ብርሃን እየሆነ አማራን እንደ ኩርድ ላለመጥፋት ወደ ቀደመ ማንነቱ ሊመልስ፣ ኢትዮጵያን ደግሞ ከዘራፊና ከከፋፋይ ዘረኛ አስተዳደር አላቆ ወደ ቀደመ ኃያልነቷና ክብሯ ሊመልሳት ሰዓታት እየቆጠሩ ነው። ሰላም እንደምን አላችሁ? ከላይ የሰማችኋቸውንና ሌሎች የተመራረጡ መረጃዎችን ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። ባለፉት ወራት አንድ ያዝ አንድ ለቀቅ እያደረገ በሁሉም በአማራ ክልል ሲካሄድ የቆየው ውጊያ በናዚው አማራ ጠሉ አብይ አህመድና ፋኖን በቀላሉ እንደመስሷለን፣ አማራን ትጥቅ እናስፈታለን ባሉት ብርሃኑ ጁላ ሰራዊት ላይ በጀግኖቹ ዘንድ ብዙ ታምራትን ከነፍስ ወከፍ መሳሪያ እስከ ከባድና ዘመናዊ መሳሪያ ድረስ በመማረክና በመታጠቅ ከዙ 23 እስከ መድፍ በመማረክ እንዲሁም ሌሎች እጅ በአፍ የሚያስጭኑ አጀብ የሚያስብሉ ታምራትን ሲያሳዩ፣ ሀገሪቱን የበላይ ጠባቂና በጠቅላይ ሚኒስትሩ የሚመራው መከላከያ ግን በአንድ አመራሮቹ እየተመራ ከፊትና ከኋላ በአንድ የአማራ አመራሮችን አሰልፎ በአንድ ወቅት በተወካዮች ምክር ቤት አሸባሪ የተባለውን ራሱን ኦነግ ብሎ በሚጠራውና በነሽመልስ አብዲሳ የሚመራው እንዲሁም የኦሮሚያ ክልል ኃይልን ከኋላ አስከትሎ በሰላም ማስከበር ስም አማራ ክልል በመግባት የጀግኖቹን ምት መቋቋም ሲያቅተው ንጹሐንን ከባጃጅ በማስወረድ ወጣቶችን፣ አዛውንቶችን ፋኖን ትደግፋላችሁ በሚል በአደባባይ ረሸነ፣ ሴቶችን ደፈረ፣ ህጻናትን ገደለ፣ የተለያዩ ከተሞችን በከባድ መሳሪያ አፈረሰ። አለፍ ሲልም በሺዎች የሚቆጠሩትን በጀትና በድሮን እንዲረሸኑ አደረገ። አዲስ አበባን ጨምሮ በተለያዩ ከተሞች የሚገኙ አማራዎችን በማፈስ በማጎሪያ እንዲሰቃዩ በወረርሽኝ እንዲያልቁ በማድረግ ናዚ በእስራኤላውያን ላይ ከፈጸመው የጭካኔ ግፍ በላይ አብይ አህመድና አጨብጫቢዎቹ ከናዚ የከፋውን ግፍ አማራ ላይ በመፈጸሙ አማራ ላይ ከባዱን የሀዘን ካባ ለበሱት። የማይሻር ጥቁር ጠባሳ በመፈጸማቸው ዳግም ላይመለስ ትግሉን ከወንድሞቹ ጋር እንዲቀላቀልም አደረጉት። አማራ አንድ ብሎ በተነሳበት የመጀመሪያው የትጥቅ ትግል ከደቡብ ወሎ እስከ ሰሜን ወሎ ሸዋ፣ ከደቡብ ጎንደር እስከ ሰሜንና መካከለኛው ጎንደር፣ ከቆቦ እስከ ወልቃይት አናብስቶቹ ታሪክን እየሰሩ በአስገራሚ ፍጥነት ወደፊት ሲገሰግሱ የጀግናው አርበኛ በላይ ዘለቀ ሀገር ለብዙዎች ግርምትን ለጀግኖች ደግሞ ሀዘንን ፈጥሮ አትነሳም ወይ ጎጃም እስከ መባል ደረሰ። ሆኖም ግን በጀግንነት ድሮም የማይታማው የበላይ ዘለቀ ሀገር ጎጃም ዳግም ላይመለስ በቅጽበት ተነሳ። በአንድ ሳምንትም ውስጥም ለመከላከያም ሆነ ለመሪዎቹ ግራ ያጋባ ጀብድን በመፈጸም ዳግም ጀግንነቱን በደማቁ በመጻፍ ለሀገሩ ነጻነት እየተዋደቀ ይገኛል።